በጣም አመሰግናለሁ። ኩምሳ ድሪባ ወይም ደግሞ በቅጽል ስምህ ጃል መሮ ነው የምትባለው። ኢትዮጵያ ነው ያለኸው፣ ምክንያቱም በኢትዮጵያ ቁጥር ነው ደውዬ ያገኘውህ። ከራስህ አንደበት እንስማ። ትጥቅ ትግል እንቅስቃሴ የምታደርገው የት አካባቢ ነው?
ጽዮን፣ ይሄ ነገር እንኳ አንቺን የሚመለከት አይመስለኝም። ኢትዮጵያ Security Agency ስራ መሰለኝ እኔ ያለሁበትን ቦታ ፈልጎ ማግኘት። ግን አንቺ እንዳልሽው በኢትዮጵያ ቁጥር ነው የደወልሽልኝ። ኢትዮጵያ ውስጥ ነው ያለሁት። የት የሚለውን specific ቦታ ግን መግለጽ አይገባኝም።
በእርግጥ እንዳልከው የቦታ ያለህበትን ቦታ ምናልባት ፖሊስ ፈልጎ የማግኘት የፖሊስ ስራ ሊሆን ይችላል። የእኔ ጥያቄ ግን ያለህበትን ቦታ ለመጠየቅ ለማወቅ የፈለግኩት በኢትዮጵያ መንግስት በኩል የምትከሰሱባቸው በሰዎች ሕይወት ላይ ጉዳት በማድረስ፣ በንብረት ላይ ጉዳት በማድረስ የምትከሰሱባቸው ቦታዎች አሉ። ያንን መነሻ ለማድረግ ለዛ ጥያቄ በትክክል በየትኛው በኩል ይመለከታችኋል፣ የትኛው አይመለከታችሁም የሚል መነሻ ጥያቄ ለማምጣት የቆሙበትን ቦታ አይደለም የጠየቅኩት። እንቅስቃሴ የምታደርጉት በየትኛው አካባቢ ነው?
የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው ቦታዎች በደቡብ፣ በምዕራብ፣ በሰሜን እምብርት አካባቢ ማለት ወደ አዲስ አበባ የሚጠጋ አካባቢ መሀል ሀገር የምንለው ማለት ነው። እንዲሁም ወደ ምስራቅ አካባቢ ይንቀሳቀሳል። በአጠቃላይ ኦሮሚያ ውስጥ የኦሮሞ ነጻነት ሰራዊት የማይንቀሳቀስበት ቦታ በጣም ኢምንት ነው። ስለዚህ በአጠቃላይ በኦሮሚያ ውስጥ እንቀሳቀሳለን ለማለት ይቻላል።
ስለዚህ እነዚህ አሁን እንንቀሳቀስባቸዋለን ያልካቸውን አካባቢዎች በአንተ የጦር መሪነት የሚንቀሳቀሱ ናቸው ወይስ የተለያየ የጦር መሪዎች አሏቸው?
በየአቅጣጫው የጠቀስኩልሽ ማለቴ ደቡብ፣ ምስራቅ፣ ሰሜን የየራሱ የሆነ የዛ ቀጠና የጦር መሪ ይኖረዋል። ለምሳሌ እኔ በምዕራብ በኩል ያለውን ነው የምመራ። ይህን ሁሉ ደግሞ በአንድ ላይ አንድ ኮማንድ ስር ነው የሚተዳደረው። ያንን ደግሞ የሚመራው ጃል ጎልቻ ቴንጌ የሚባል የደቡብ አካባቢ የኦሮሞ ነጻነት ሰራዊት እንቅስቃሴን የሚመራው እሱ ነው። በእንደዛ ብትረጂ ቆንጆ ነው፣ ችግር የለውም።
ከተማ ያለው ብሔራዊ ምርጫ ቦርድ ፈቃድ አውጥቶ ከሚንቀሳቀሰው በነ አቶ ዳውድ ኢብሳ ከሚመራው የኦሮሞ ነጻነት ግንባር ጋር ሙሉ ለሙሉ የተለያየ ነው ማለት ነው።
ማንም ሰው እንደሚያውቀው አንድ ድርጅት ነው የነበረው፣ የኦሮሞ ነጻነት ግንባር። የኦሮሞ ነጻነት ሰራዊት ደግሞ ግንባሩ ሰራዊት ነው የነበረው። ግን ግንባሩ በሰላማዊ መንገድ ትግል አደርጋለሁ ብሎ ወደ ሀገር መመለሱ እናውቃለን። ወደ ሀገር ሲመለስ ደግሞ የኛ አካሄድ በማይፈቅደው መልኩ ነው የተመለሱትና በዛ ምክንያት አለመግባባቶች ነበሩ። አለመግባባቶች ብቻ ሳይሆኑ ይህ ድርጅት ሀገር ውስጥ ሲመለስ እኛን መምራት የማይችልበት ደረጃ ነው የደረሰና ስለዚህ የራሳችንን መንገድ መፈለግ ነበረብን። በዛ ነው የኦሮሞ ነጻነት ግንባርን አመራርነት እና ለእነሱ ሪፖርት ማድረግ ከእነሱም ደግሞ ባር የምናደርገውን ነገሮች የሚሰጡንን ላለመቀበል ሲያስቸግረን ይሄንን አድርገናል። ይሄ እውነት ነው። የራሳችን የሆነ ኮማንድ እና የራሳችን የሆነ መሪ አለን። እንደገለጽኩልሽ የደቡብ መሪ በአጠቃላይ የሚመራ እሱ ነው። ስለዚህ ከነሱ ጋር ምንም አይነት ግንኙነትም የለንም። ስለዚህ ይሄ ድርጅት ተለያይተዋል ማለት ነው።
በጠቀሱልኝ ቦታዎች የኢትዮጵያ አካባቢዎች ወደ ከተሞቹ ስትገቡ ምን አይነት የትግል እንቅስቃሴ ነው የምታካሂዱት?
ምንም አይነት ምስጢር የለውም። የትጥቅ ትግል ነው የምናካሂደው። ትጥቅ ትግል እያካሄድን ነው ያለነው። ኦሮሞ ነጻነት ግንባር በሰላማዊ መንገድ ይሄን አካሂዳለሁ ብሎ ሲገባም እኛ ያ ትክክል አለመሆኑና ኢትዮጵያ ውስጥ ያለው ሁኔታ ያንን ስለማይፈቅድ ከዛ ተነስተን የቀረን። ስለዚህ በትጥቅ ትግል በጠመንጃ አፈሙዝ ከሚዋጋን ጋር ነው እየተዋጋን ያለ።
በትጥቅ ትግል ካላችሁ በተለይ ደግሞ በኢትዮጵያ የሚገኙ ሰላማዊ ዜጎችን በሰላማዊ ሁኔታ ታገሉ ወይም ደግሞ ድጋፋቸውን በስልጣን ላይ ላለው መንግስት የሚሰጡ ሰዎች ላይ ጥቃት እንደምትፈጽሙ የኢትዮጵያ መንግስት ደጋግሞ ይከሳችኋል። ከሱ አንዱ በቅርቡ በተተኮሰ ጥይት ህይወቱ ያለፈው ድምፃዊ ሀጫሉ ሁንዴሳ ነው። በዛ ውስጥ በጥርጣሬ የተያዙትና በመንግስት ቁጥጥር ስር የሚገኙት ተጠርጣሪዎች ኦነግ ሸኔ ወይም ደግሞ የኦሮሞ ነጻነት ጦር ወቦ ያሰማራቸው እንደሆኑ በእምነት ክህደት ቃላቸው መስጠታቸውን የፌዴራል ጠቅላይ አቃቢ ሕግም ገልጿል። ስለዚህ ከእንቅስቃሴዎቻችሁ አንዱ ከምታደርጓቸው ትግሎች አንዱ ይሄ ነው ማለት ነው።
መጀመሪያ ኢትዮጵያ ውስጥ መንግስት የሚባል የለም።
ኢትዮጵያ ያለችበት ችግር ውስጥ የገባችው እነኚህ state mafias እንደነ ማፊያ ካካስ፣ እንደነ ኬንያ ውስጥ ያሉ ሙንጉኪስ ያሉት ቡድን ነው ኢትዮጵያን እያስተዳደረ ያለው። መንግስት ክስ ያቀርባል በምትይው ይሄ ስህተት ነው። መንግስት የለም። በሁለተኛ ደረጃ ኦነግ ሸኔ የሚባል እኔ እስከማውቀው በትጥቅ ትግል የሚሆን ሀገር ውስጥ ያሉት እነ ኦፌኮ፣ ኦነግ ራሱ፣ ሌሎችም ብሔር ብሔረሰቦች ወክሎ ያሉት ፓርቲዎች ኦነግ ሸኔ የሚባል ስም ያለው ሰምቼ አላውቅም። ስለዚህ አንደኛ መንግስት የለም። ያሉት ቡድኖች ማፊያዎች ደግሞ የሚከሱ ሸኔ የሚባል ድርጅት የለም። ለጠየቅሽኝ ጥያቄ ለህዝቡ ግልጽ እንዲሆን ሃጫሉ ሁንዴሳ የተገደለው በኦሮሞ ነጻነት ሰራዊት አይደለም። የኦሮሞ ነጻነት ሰራዊት ሃጫሉን አይገለውም። የኦሮሞ ነጻነት ሰራዊት አይደለምና ሌላም ሰው ህሊና ያለው ኢትዮጵያዊ ይሁን የሌላ ሀገር ዜጋ ይሁን ብቻ ሰው የሆነና ጭንቅላቱ የሚሰራ ሃጫሉን አይገለውም። በሌላ መልኩ ደግሞ እኛ እየተዋጋን ያለነው ታጥቆ የሚንቀሳቀስ፣ እኛ በምንቀሳቀስበት ቦታ ተሰማርቶ ሰላማዊ ዜጎችን የሚገድል ከወታደራዊ ኃይል ጋር ወታደራዊ ፍልሚያ ነው የምናካሂደው። ሰላማዊ ሰዎችን አንገላቸውም። ይታወቃል፣ ህዝብ ያውቃል፣ ሚዲያ ያውቃል፣ ዓለም ያውቃል። እንደዛ ብናደርግ የኦሮሞ ነጻነት ሰራዊት ይህን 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 ያደርጋል ይባላል እና ህዝብ ራሱ ይጠላዋል። መንቀሳቀስ አይችልም። መንግስት የሚባለውን ሌላ ሌላ ተይና ወታደራዊ ትግል ተይና አንድ ምሽት ማደር አንችልም። ህዝባችን በዚህ አይነት ነገር ብናካሂድ ማለት ነው። ለምሳሌ የኢትዮጵያ መንግስት ብዙ ግድያዎች ይካሄዳሉ። ኢትዮጵያ ውስጥ ለሁሉም መብት አለኝ፣ መረጃ አለኝ፣ ለህዝብ ይፋ አደርጋለሁ ይላል። ከዛ በያዙት ሚዲያ ላይ እንደዚህ እንደዚህ አይነት ተደርጓል፣ ጥናቱን አካሄደን ከጨረስን በኋላ ለህዝብ ይፋ እናደርጋለን ተብሎ ተድበስብሶ በዛው ይቀራል። በአማራ ክልል የተደረጉ ግድያዎች፣ አዲስ አበባ ውስጥ የተደረጉ ግድያዎች፣ በደቡብ እንደዚሁም ሌሎች ሌሎች ቦታዎች የሚደረጉት ግድያዎች እስካሁን አንድም ነገር መልስ አልተገኘለትም። አገሪቷ ነፃ የሆነ ተቋም የላትም። ነፃ ፖሊስ፣ ነፃ ፍርድ ቤት፣ ነፃ እንደዚህ አይነት ነገር በሌለበት ሀገር ውስጥ እንደዚህ አይነት ግድያ ሲፈጸም፣ ዝርፊያ ሲፈጸም፣ ብዙ ነገሮች ሲፈጸሙ ምንም አይነት በቂ መረጃ በሌለበት ሀገር ይህንን መንግስት ነኝ ባይ ብቻ በሚከስሽ እውነት ሊወጣ አይችልም። ህዝቡን ታፍኖ ያለበት ምክንያት ይሄ ነው። ኢትዮጵያ ውስጥ ተደጋጋሚ ነገሮች እየተመላለሱ የሚነሱበት ምክንያት የሚያመን ቦታ ለሚያመን በሽታ መድኃኒት አለማግኘታችን ይሄ ነው እየተካሄደ ያለውና በሃጫሉ ግድያ ውስጥ ምንም እጃችን የለበትም። በሌሎችም ሲቪሊያን ላይ እንደዚያ።